ሌላዋ የአሜሪካ የቦምብ ውርጅብኝ ሰለባ የሆነችው ቪየትናም ናት። በወቅቱ ቪየትናሞች እንደ ኮሪያ ሁሉ በሁለት ጎራ ተለይተው ሶሻሊስት፣ ካፒታሊስት እየተባባሉ ጣት ይቀሳሰሩ ነበር። የዚህ ሁሉ የሀገሪቷ ክፍፍል ጠንሳሽ ደግሞ ከኔ በላይ ላሳር ባየው አሜሪካ ናት። አሜሪካኖቹ ዲሞክራሲን ለማስፈንና ለማስጠበቅ ብለውም ምንም በማያገባቸው ጣልቃ በመግባት በ1961 ጦርነቱን ያፋፋሙት ሲሆን ከሁለተኛው የዓለም ጦርነት በመቀጠልም ሁለተኛውን ውድ ጦርነታቸውን አድርገዋል። በዚህ ቪየትናምን ባደቀቁበት ግና ፈጽሞ ባልቻሉበት ጦርነት አሜሪካ ብቻዋን ከ4 ቢሊዮን በላይ ቦምቦችን ሀገሪቷ ላይ ያዘነበች ሲሆን በመቶ ሺዎች የሚቆጠሩ ዜጎችንም ገላለች። ይህን የቪየትናም ጦርነት ተንተርሳ አፈሙዟን ወደ ጎረቤት ሀገሯ ላኦስ ያዞረችው አሜሪካ በላኦስም ከ2 ቢሊዮን ኪሎግራም በላይ ቦምቦችን አዝንባለች። ይህ ማለት በተዘዋዋሪው በመላው የአፍሪካ ሀገራት በየ8 ደቂቃው አንድ አይሮፕላን ሙሉ ቦምብ ትጥል ነበር ማለት ነው። በ1975 ላይ ከላኦስ አጠቃላይ ሕዝብ አንድ ሶስተኛ የሚሆነው በእነዚህ ቦምቦች ተገሏል። ይህ ማለት በሀገሪቷ ከሚኖሩ ሶስት ሰዎች አንዱ ተገሎ ነበር ማለት ነው። ከዚህ ባሻገር በወቅቱ አሜሪካ ስታዘንባቸው ከነበሩት ቦምቦች መካከል በርካቶቹ ሳይፈነዱ የቀሩ ስለነበሩ በቀጣይ ዓመታቶች ላይ ፈንድተው በርካታ አደጋዎችን አድርሰዋል። በነገራችን ላይ አሁንም በርካታ ያልፈነዱ ቦምቦች በላኦስ ይገኛሉ። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።